ምንድን ነው የተሸከምከው?
ድስት አመጣሁልሽ ለአንቺ።
ለእኔ እንዴ? ለምን? እኔ እኮ ድስት አልፈልግም፣ ድስት አልፈልግም። እሺ።
አይደለም፣ ትናንትና እናቴና ጎረቤት አንድ ላይ ቡና ሲጠጡ እቺ አንቺን ማለት ነው። እቺ ሰብለ እስካሁን ያላገባችው ስላልበሰለች ነው። መብሰል ይቀራታል። ገና ናት፣ ገና ናት፣ አልበሰለችም። እሱ አዎ ሲሉ ሰማሁና እኔ ደግሞ አንቺ እንድትበስይ ትልቅ ድስት አመጣሁልሽ። ትልቅ ያው ድስት ለአንቺ።
አልፈልግም። እሺ በቃ አልፈልግም። ተወኝ ተወኝ፣ በቃ አልፈልግም። እስቲ ወደዛ አድርገው፣ ወደዛ አድርገው እኮ ነው የምልህ። እንዴ አልፈልግም በቃ። እንዴ እኔ እዚህ ሰፈር እንደው መኖር አቃተኝ እኮ።
አይዞሽ እሺ።
ምን ይሻለኛል? እንደው እዚህ ሰፈር አላስኖር አሉኝ እኮ ብለው ብለው ደግሞ አልመሰለችም።
በቃ አንቺ እንደውም ቤት ድስቱን ውሰጂና ቤት ግቢና ውሃ ውስጥ አድርገሽ ውስጡ ገብተሽ ቶሎ ብሰይ። ከዛን እነሱን አናጃቸው። ከዛ እነሱ ይናደዱ።
አልገባህም? እሺ ተው በቃ።
ቶሎ ብሰይ አንቺ እዚህ ቶሎ ብሰይ በቃ።
የት ልሂድ እንደው የት ልሂድ? በቃ እኔ እንዴ እንደው አላስኖር አሉኝ እኮ።
አይዞሽ በቃ።
ምንድን ነው የሚሻለኝ እንዴ? ምንድን ነው? በቃ ሂድ ተው በቃ እኔ እንደው ኧረ ወይኔ።
ኑስኪ እንዴ!
እንዴ ማዘር!
ኑስኪ ኑስኪ።
እንዴ በበራ እንደሚዘሉት?
የማን ወላጅ?
ማዘር እንዴ!
ጎረምሳው።
ኧረ አንተ በእናትህ ኧረ አደረግከን በእናትህ። እኛን ሸውደህ ልገባ ነው?
ሸውደህ ልገባ? አዎ።
እዚህ ተማሪዎች አሉ ኬጂዎች።
ኧረ ምን ፈጣጣ ነው በእናታችሁ። ይሄ KG ትምህርት ቤት ነው። ያንተ እኩዮች እዚህ አይደለም ያሉት።
ጀለሶች ናቸው።
ማረ ትናንሽ ልጆች ናቸው። አንተ ትልቅ ሰው አይደለ እንዴ?
በሽተኛ ነው በእናትህ።
አንተ ያማል እንዴ?
ደግሞ ምንድን ነው የያዘው?
በቃ 25 እና 35 ቁጥር ሲቀረኝ ተማሪ ጋር ነው ገንዘብ ያለው የሚለው ሀሳብ ጭንቅላቴ ላይ መጣ። መጣሁ።
ቦጭ ቦጭ ልታጫውት።
ኧረ ተው በእናትህ አንተ ሰውዬ፣ ኧረ ተው በእናትህ፣ ኧረ ተው በእናትህ፣ ኧረ ተው።
አይደለም ይሄ ልክ አይደለም። ኳምባላ ኳምባላ ሰማኸኝ? እዚህ ግቢ እኔ ታላቄ ነህ ብዬ ነው ማልመታ። አንተ ሽማግሌ አይደለ እንዴ? ለምን ክብርህን አትጠብቅም? በዚህ በስተርጅና አርፈህ ለምን አትቀመጥም?
በቃ እዛው ቤት ቤት እናስተምራለን እንዳመጣ አንተ። እሺ።
ይሄ ደግሞ አስተያየት ነው ራሱ።
ሂድ።
ይሄ የሆነ እንትንም አለው ተልእኮም ይሄ ችግር አለበት ልጁ።
ተልእኮም አለ አንተ። ሂድ ሂድ ሂድ።
ስማ።
አንተ ደንባራ፣ ለዚህ ልብ ነው አይደል?
ኮቴም የለህም እንዴ አንተ?
አንተ መቼ ነው የማትከሰሰው? መቼ ነው ግን የምትሻሻለው? መቼ ነው ህግ የምታከብረው?
ስራ እየጠበቅኩ ነው። ስራ እስከሚገባልኝ እንዴ ምንም አላጠፋሁም። ዳሬን ይዤ ነው የቆምኩት። ምንም አላደረኩም።
ሲነዳ ብቻ እኮ አይደለም ጥፋት ቢጠፋ። አሁን ይሄ የአባት መሬት ነው ምንድን ነው እዚህ ጋር የምታቆመው? ምልክት አይታየም?
መቼ ተከላችሁት ደግሞ? ትላንትና ቆሜ አይደል እንደዚህ ጋር እየሰራ የነበረው?
እና ትላንትና የነበረ ህግ ዛሬ አለ ማለት ነው? እኔ እዚህ አንተ አሁን አንተ ምን ጀብቀት?
ኧረ እባክሽ በቃ ያው ጓደኝነቱም አለ አይደለ? በቃ ዝም ብለሽ ዛሬ አንቺ ቅጭኛ።
አንተ ለእኔ ጉቦ ምዬ ነው እኮ የጀመርኩት ይሄን ስራ ነግሬሃለሁ ባለፈው።
አይሻል?
እንዲህ አይነት ነገር አልወድም እኔ። ያዝ ያዝ። እዚህ ጋር ደግሜ እንዳላገኝህ እቀጣሃለሁ ድጋሚ።
ወዴት ነው የምትሄደው? አምጣ ጉቦን።
100 ብር ሰጥቶ ጉቦ ሰጠ ይላል እንዴ? የሻይ እንኳን የማየው።
ቦጌ ቦጌ አባታችን አማን ነው። እሳት የጥፍሬ
ምንም ጭዌ አልሰማሽም?
የምን ጨዋታ?
የአስካለች ልጅ ማለት ነው።
አስካላይ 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 ጠላ ቤት።
አዎ ቦዟ።
ምን ሆኔ?
ልጇ ከአሜሪካ መጥቶ ምናምን ጸዴ ፎቅ ነው የሰራላት። እኔ እንደዚህ አይነት ፎቅ አይቼ አላቅም ነው የምልህ።
ትሰማለህ? ይህንን ሰማይ ጠቀስ ፎቅ እያየ ትደነቃለህ አይደል? እኛ ኢትዮጵያውያን ግን ድሮ ድሮ ከመሬት በታች ከተማ ሲፈጥሩ ድሮ አባቶቻችን ሳይማሩ ያስተማሩበት ጊዜ ነው።
አረ ቦጋለ መሬት ለመሬት ለመሄድማ ለምስጥም አልበጅም።
ኪድ አንተ ሰልባቦት እቆርጥልሃለሁ። አንተ ቱልቱላ ምን አባቱ ይላል አሜሪካ ኘኘ ሬዲያ
ምን እንዲው።
ግን ዛሬ ምንም ሳንጨቃጨቅ 15 ደቂቃ ሁሉ ነው ያወራነው።
አዎ፣ አንቺ በሰላም አወራን እኮ አቦ። ወድሻለሁ የኔ ቆንጆ።
እኔም እወድሃለሁ የኔ ፍቅር። ግን የሆነ ጥያቄ ልጠይቅህ ፈልጌ ነበር።
አይ አይ፣ ግድ የለሽም ይቅርብኝ babe፣ ይቅርብኝ።
ምን ነው አንተ የኔ ወሬ ግን ምንም አይጥምም።
እሺ ምንድን ነው? ወይኔ እሺ ምንድን ነው? እሺ።
እሺ፣ ሰላምን በሆን ትወደኛለህ?
ሰላም ደግሞ ማናት?
እኔ እንጃ። ሰላም ማናት?
ኧረ እኔ babe አላውቃትም ሲጀምር። እንዴ ከየት ነው ያመጣሽው?
ብታውቃትማ ነው ሰላም ምናምን ያልከው። መጀመሪያውኑም በሰላም አወራ ምናምን ስትል እኮ ስሟን ለማንሳት ፈልገህ እንደሆነ አልገባኝም ነበር። ሰላም ማናት ንገረኝ። ከእሷ ጋር ነው cheat የምታደርግብኝ? ዛሬ እኮ በጣም ፍቅር ስታበዛብኝ ማለት ነው የሆነ ስህተት ሰርተህ እንደሆነ ገብቶኛል። ማናት ሰላም? አሁኑ ንገረኝ። በቃ ግልጹን ብቻ ንገረኝ።
አረ ደግሞ babe ነግርሻለሁ ብዬ ማን ነው የአሁኑ ቅዳሜ ናሽናል ክለብ ኮንሰርት አዘጋጅቷል ነው የምልሽ። ማን እንደሚመጣ ታውቂያለሽ? ፍቅር አዲስ ትመጣለች፣ ሌንጮ ገመቹ አለ፣ ጥላውን አለ፣ ስሚዝ አለ፣ የሚገራርሙ ዲጄዎችም አሉ። እሱን ይዤሽ እሄዳለሁ ብዬ እያሰብኩ ነበር እኮ በእናትሽ።
ወይኔ baby ዬ፣ ግን ለምንድን እንደዚህ የምወድክ? እኔ እኮ ከአንተ ጋር መጨቃጨቅ ስጀምር አልፈልግም። በቃ እወድሃለሁ፣ አብረን እንሄዳለን። በቃ የኔ ቆንጆ ቻው። ባለፈው
ፊትሽ ምን ሆኖ ነው?
አደጋ ነው። መሬቱ ልጦኝ ነው።
ማን እንደዚህ እንዳደረገሽ አውቄዋለሁ።
ወንድሜ፣ አደገኛ ልጆች ናቸው። እነሱ ጋር አትሂድ። ወንድሜ፣ ወንድሜ።
ምንድን ነው እንደዚህ እየሮጠ የሚመጣው?
ላናግርህ ፈልጌ ነበር።
Busy ነኝ።
ብዙ ጊዜ አይወስድም።
እሺ፣ ምን ፈልገህ ነው?
ጥሩ ጊዜ ይኖረናል። ዞር ብለን እናውራ።
አቦ የምታወራ ከሆነ እዚሁ እናውራ።
ሂጂ አንቺ። Private ወሬ እንድናወራ ፈልጌ ነው።
ምን ልታወራኝ ፈልገህ ነው? እሱ ማለት እኔ ነኝ፣ እኔ ማለት እሱ ነኝ። አይደል እንዴ ቾምቤ?
ግድ እኮ ነው። አሁን ምን ፈልገህ ነው?
ስማ፣ አንድ ነገር ልንገር። እህቴን ስለመታሃት አይደለም እዚህ ድረስ የመጣሁት። ሴት ልጆችን ነው በአጠቃላይ ደፈርከው። ስሙኝ፣ ሴት ልጅ ማለት እናት፣ እህት፣ ሚስት፣ ልጅ ናት። አንተ ሴት ልጅ ባትኖር እኮ እዚህ ምድር አትመጣም ነበር። ከዚህ በኋላ አይደለም እህቴ ላይ የትኛውም ሴት ልጅ ላይ እጅህን ማንሳት አይደለም አፍህን ብትከፍት እገልሃለሁ።
ኧረ
እሺ ጨረስክ አሁን?
አይ አልጨረስኩም።
እሺ ጥፋ አሁን ከዚህ ሂድ ከዚህ።
የገደለው
እንደምንም ብዬ ገንዘብ ከየትም ብዬ አምጥቼ አሳክመዋለሁ ያንን ነገር። ጠብቀኝ ጠብቀኝ። እዚህ ከየት አምጥቼ ነው ወንድሜን ማሳክመው? ከየት አባቴ ነው ማመጣው?
አባቴ እስኪ አንዴ እህቴን አሞብኝ ነው።
እህቴን አሞብኝ እዚህ እናስገባ። አይዞሽ።
የመታከሚያውን ብር ይዘሽዋል?
አዎ።
ወንድሜ።
አቤት።
በጣም ነው እሺ የማመሰግነው።
ወስን ስትይ
እንዴት ላድርግ? የኔን ወንድም አድናለሁ ብዬ የእሱን እህት ልጎዳት አልችልም። ፈጣሪ ሆይ አንተ ታውቃለህ።
ብር ጥላችኋል። ይሄ እናንተ እዚህ ጋር ችግር የለውም። ኧረ ችግር የለውም።
አልባ ሕይወቴ።